ያስፈልጋል ሀገር። እንኳን ሰርጎ ለብሶ ለመጨፈር፣ እንኳንስ አግብቶ በልጅ ለመጠራት በአባት ለመነገር፣ እንኳን እናት ሰርቶ ይዞ ለመከበር፣ እንኳን ተሙቶ በሰላት በፍትሃት በወግ ለመቀበር፣ አብዶ ጨርቅ ጥሎ ስቶ ለመኖርም ያስፈልጋል ሀገር። እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። ሀገር የሞተ እንደሁ ወዴት ይደረሳል? ሀገር ጥላና ከለላ ናት። ከምንም ነገር በፊት ለሀገርህ ቅድሚያ ስጥ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ኢትዮጵያውያኖች በሙሉ ሰላም ብያለሁኝ። ሰላማችሁ እንደ ምድር አሸዋ ብዝዝት ይበልልኝ ማለት ነው። እንግዲህ ዛሬ የተከሰትኩት ያው ርዕሴንም እንዳያችሁት በሁለቱ መንትያዎች ነው ማለት ነው። እነሱንም በመጀመሪያ ወይዘሮ ቃል ኪዳን እና ኢየሩሳሌም ጌታቸውን እንኳን ደስ አላችሁ እንላችኋለን ማለት ነው። ጋብቻችሁን የአብርሃም እና የሳራ ያርግላችሁ ብለናል። ደስታችንን እንደዚህ እያልን እንገልጻለን ማለት ነው። ያው ቀደም ሲል በብዙ interview እናውቃቸዋለን እነኝህን መንትያዎች ዶክተሮችም ናቸው ማለት ነው። እንደምናውቀው ያው እንደሰማነውም ከሆነ አንለያይም አንለያይም የሚመጣ ያው አንለያይም እያሉ እየኖሩ ነበር ማለት ነው። ግን በስተመጨረሻ አሳረኛው ፍቅር አሳረኛው ወንድ መጣና ያው ለያያቸው ማለት ነው። ብቻ አንድ ቤት እንኖራለን እንዳትሉ ብቻ በፍርሃት ላይ ነን ማለት ነው። አንድ ቤት እንኖራለን፣ አንድ አልጋ ላይ እንተኛለን እንዳትሉ ያው እንፈራለን። ይህም እንዲወገድልን ታሁኑ እናሳስባለን ማለት ነው። እና ያው ደስ የሚሉ ጥንዶች ናቸው። እግዚአብሔር አምላክ ትዳራቸውን የአብርሃም እና የሳራ ያርግላቸው። ውለዱ፣ ክበዱ፣ ክበሩ እንላለን ማለት ነው። ከደስታ የተነሳ ውብ የሆነ ሰርግ ነው ያሳለፋችሁት። በጣም በጣም ደስ ብሎናል ማለት ነው። እናንተም ያው ደስታችሁ ደስታችን እንደሆነ በዚሁ መልኩ እንገልጻለን ማለት ነው። እና እንደምታዩት ያው ግን አንድ ቅር ያለኝ ነገር ያው የምገልጽላችሁ ምንድን ነው፣ ወንዶቹ ትንሽ የሆነ በቃ ሽማግሌ ነገር ናቸው። ያው ሽማግሌ ናቸው ትንሽ እድሜያቸውም ጠና ያለ ነው። እንደ ኩያችሁ አላገባችሁም። ያው እንግዲህ ምን ይደረግ ይሁን ብለን ተቀብለነዋል። ያው እናንተ ዶክተር ወይም ስለሆናችሁ መርምራችሁ ሁሉንም አጥንታችሁ ለእናንተ ተስማሚ የሚሆኑናል ብላችሁ ያው ይዛችኋቸዋል። እኛም ደስ ብሎናል። ግን ያው ፍቅር ላይ ትንሽ ለፍቅር ምናምን እንደው ሙድ ያለው እንዲሆነው ልጅ እግሩ ነበር ጥሩ። ነገር ግን አይ ለኑሮ የሚሆነን ትልልቅ ነው ብለዋል። እንግዲህ እነሱ ትልልቆቹን መርጠዋል። ሴቶችዬ እንግዲህ ባል ስመርጡ ማለት ነው ወጣት ወይም ሸባ ቢሆነውን ያኔ ልጅ እግር እንዳመርጡ በእነሱ እንዳየነው ትንሽ በእድሜ ገፋ ያለ ምረጡ። ለትዳርም ጥሩ ነው፣ ለትዳሩም ታማኝ ነው ይባላል ማለት ነው። በእድሜ ገፋ ያለ ልጅቱም ሴቶቹ ወይም ሴትየዋ በቃ ሙሽራዋ አነስ ስትል ጥሩ ነው በእድሜ ማለት ነው። ወንዱ ቢጠና ከ5 አመት ሲሆን ሲሆን የ10 አመት የበለጠ ማለት ነው። ሴቷ የ20 አመት ብኮን ወንዱ እስከ 30 እስከ 35 አመት የሚሆነውን ያ ነው እንግዲህ ለትዳራችሁ የሚሆነው ማለት ነው። ስመርጡ ልጅ እግር መርጣችሁ እንዳትዳረቁ፣ እውነቴን ነው የምላችሁ ማለት ነው። ልጅ እግር ያገባ ዋጋ የለውም። እንደነሱ ሽማግሌዎቹን ገባ አርጋችሁ ፈታ ዘና በሚለው ኑሩ ህይወታችሁን ማለት ነው። ልጅ እግር ከተያዘ ያው ችግር አለው ማለት ነው። በብዙ በዛ በዚህ ያው ለመተርጎም ትንሽ ሰዓት የለንም ማለት ነው። ያው ሰዓት የሚኖረን በሌላ ጊዜ ፈታ ብለን ሞቅ ባለ ሌላዋን ይዘን እንመጣለን ማለት ነው። እነኝህ መንትዮች ግን በጣም ደስ ብለውኛል። ባሎቻቸው እንዳየናቸው ነው፣ አይታችኋቸዋል ብዬ ተስፋ አደርጋለሁ። ደግሞ የሁለቱም አጭሮች ናቸው። በቃ እንደው ያኔ መርጠዋል ብቻ ለእነሱ ተመቻቸዋል። እና ያው እናንተም እንግዲህ ትወዷቸዋላችሁ፣ ደስ እንዳላችሁ ተመልካቾቼ ያው ተስፋ አደርጋለሁ ማለት ነው። እና በአክብሮት ያው ሰርጋቸውን ብትጠሩን ጥሩ ነበር። ያው ሰርጋችሁን እንግዲህ በሚዲያ ተካፍለን እንኳን ደስ አላችሁ ብለናል። በድጋሚ ጋብቻችሁ ብሩክ የተቀደሰ ይሁን ማለት ነው። ቀደስ በሚል ሁኔታ አለባበሳቸው እንኳን ፉስታናቸው በጣም እውነት ያምራል ማለት ነው። የሚያምር የተዋበ በጣም ግልጥልጥ የሌለው ነው ማለት ነው። በጣም ደስ ይላል። እግዚአብሔር አምላክ ይጠብቃችሁ። የእውነት ከምሬ ነው ይህን እምላችሁ ማለት ነው። እግዚአብሔር አምላክ በደንብ ጠብቆ ለወግ ማዕረግ ደግሞ ወልዳችሁ ልጆቻችሁን እናንተ የልጆቻችሁን ማዕረግ እንድታዩ ያርጋችሁ። ያው ደግሞ የምወልዱትም በአንድ እንዲሆን ተስፋ አደርጋለሁ ማለት ነው። ተስፋ አለኝ በአንድ ነው የምወልዱትም። እንግዲህ ያው መጨረሻ ሺህ ዓመት ኑሩ። ከዛም ወዲያ ከ1000 ዓመት መጨረሻ ደግሞ ሞታችንንም በአንድ ያርግልን ብላችሁ ጸልዩ ማለት ነው። እህትማማች እንደዚህ ፍቅር ሲሆን ሲዋደድ ደስ ይላል ማለት ነው። እስከ እለት ሞት ሞቴን አንድ ጋር አርግልኝ ይባላል። እንኳን ከእህትማማች ጋር ከጓደኛ ጋር ራሱ አብረን እያለን ያኔ ከጓደኞቻችን ጋር እንትን አቤት ከእሷ ጋር ሞቴን እንደዚህ ቢያደርግልኝ ይላል። ባሎቻቸውንም ይኸው እንደምታያቸው ናቸው። ብቅ አድርጌላችኋለሁ። በጣም ተውበዋል። ደስ በሚል ሁኔታ ነው እና እግዚአብሔር አምላክ ሺህ ዓመት ያኑራችሁ። ውለዱ፣ ክበዱ፣ ደስ በሚል ሁኔታ ኑሩ ማለት ነው። በስራችሁም በጣም የተመሰገናችሁ ናችሁ። እግዚአብሔር አምላክ እድሜና ጤና አብዝቶ ይስጣችሁ። በስራችሁም ለሀገራችሁም ለሕዝባችሁም በቃ ለወገናችሁ ለሁሉም ጠቃሚ ያርጋችሁ ማለት ነው። ለዛሬ አመት እንግዲህ ወንድ ልጅ ከነቃጭሉ ይዛችሁ እንድናያችሁ ተስፋ አለን ማለት ነው። ልጆቻችሁን ግቢያችሁ በልጆች ሙላ፣ ቤታችሁ በልጆች ሙላ ብያለሁ። ይህን ያህል ያው ምርቃንም ባልችል ማለት ነው። በዚህ መልኩ ተመረቅኳችሁ ይበቃችኋል ማለት ነው። ተመልካቾቼ ለዛሬው የነበረን ቆይታ ይህን ይመስል ነበር። ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። መልካም ሁኑልኝ። በሌላ እስከምንገናኝ ሰላም ሁኑልኝ ብያለሁ። ቻው ቻው።
ያስፈልጋል ሀገር። እንኳን ሰርጎ ለብሶ ለመጨፈር፣ እንኳንስ አግብቶ በልጅ ለመጠራት በአባት ለመነገር፣ እንኳን እናት ሰርቶ ይዞ ለመከበር፣ እንኳን ተሙቶ በሰላት በፍትሃት በወግ ለመቀበር፣ አብዶ ጨርቅ ጥሎ ስቶ ለመኖርም ያስፈልጋል ሀገር። እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። ሀገር የሞተ እንደሁ ወዴት ይደረሳል? ሀገር ጥላና ከለላ ናት። ከምንም ነገር በፊት ለሀገርህ ቅድሚያ ስጥ።
ውብ ሀገሬ፣ ውብ ሀገሬ፣ ውብ ሀገሬ።